ሽልማት ውድድር በብዛት የካቲት ላይ ነበር የምናደርገው። በዚህ ዓመት እንደ last year ኡ ጊዜው ገፍቶብን መጋቢት ውስጥ ገብተናል። መጋቢት 17 ማክሰኞ ዕለት በብሔራዊ ቲያትር 11 ሰዓት ላይ ፕሮግራሙ ይካሄዳል ማለት ነው። እንደ ሌላው ጊዜ የባለፉት አመታትን ፊልም ነው ያካተትነው። በ2010 ከመስከረም እስከ ጳጉሜ የታዩ ፊልሞችን፣ በአዲስ አበባ እንዲሁም በመላው ኢትዮጵያ የታዩ ፊልሞችን እንዲመዘገቡ እድል በመስጠት መረጃና ሲኒማ ቤት የታዩት ወደ 61 ፊልሞች ሆነው አግኝተናቸዋል። ከዛ ውስጥ ከተመዘገቡ 61 ፊልሞች ውስጥ ወደ 25ቱ አካባቢ ለዚህ ዓመት ለውድድር ይቀርባሉ ማለት ነው። ጉማ ፊልም ሽልማት ውድድር በዚህ ዓመት እንደባለፈው ዓመት 18 category ዎች ይኖሩታል። ከዛ ውስጥ አንደኛው category የውድድር ሳይሆን የህይወት ዘመን ተሸላሚ በሚል እጩ ያደረግናቸውን ሰው የምንሸልምበት ሲሆን ሌሎቹ የውድድር category ይሆናሉ ማለት ነው። በዚህ ዓመት ላይ እጩዎቹን ሌላ ጊዜ ጋዜጣዊ መግለጫዎች ላይ ነው የምናስታውቀው። በዚህ ዓመት ግን አናድርገውም። ከ2 ሳምንት በኋላ በሌላ መድረክ ወይም በሌላ መንገድ ደግሞ እጩዎቹ እነማን እንደሆኑ ሙሉ ለሙሉ እናሳውቃለን ማለት ነው። እንደተለመደው አለባበስ ላይ በባለፉት 5 ዓመት ላይ ጥሩ አይነት ነገር አይተናል። አሁንም ቢሆን ፕሮግራሙ ላይ የሚታደሙ ሰዎች በተቻለ መጠን የባህል አለባበስ የሚደገፍ ሆኖ ክፍት ነው መድረኩ። በሱ አይነት መንገድ ቢመጡና ቢያደምቁት ደስ ይለናል። ከዛ በተቀረ ግን እንደተለመደው የ sneaker፣ ጂንስ፣ ቲሸርት የመሳሰሉት ነገሮችንም በዚህ ዓመት ለመቀነስ እንሞክራለን። በባለፉት 5 ዓመታት ላይ ጥሩ ሆኖ እየተሻሻለ መጥቷል እና አምስተኛው ዓመት ላይ ስናየው ከሞላ ጎደል ከጅማሬያችን ሲታይ ቆንጆ አይነት ሁኔታ ነው የነበረው። በዚህም ዓመት በሰማያዊው ምንጣፍ ይቀጥላል። የጉማ ከቀይ ምንጣፍ ወደ ሰማያዊ ምንጣፍ almost አሁን ሶስተኛ ዓመታችን ይሆናል ማለት ነው እና ትልቅ የሆነ የሰማያዊ ምንጣፍ ፕሮግራም በብሔራዊ ቲያትር እናካሂዳለን ማለት ነው። በእኔ በኩል በስድስተኛው ጉማ ሽልማት ላይ ከሌላው ጊዜ የተለየ አዲስ አይነት ዝግጅት አይኖረንም። Entertainment ኦቹ አሉ፣ የምንጣፉ ስነ ስርዓት አለ፣ interview አለ፣ የዋናው የሽልማት እና የህይወት ዘመን ተሸላሚውን announce የምናደርግበት ፕሮግራም አለን ማለት ነው። በዚህ ዓመት የመረጥናቸው የህይወት ዘመን ተሸላሚ የሆኑት ፕሮፌሰር ኃይሌ ገሪማን ነው። ፕሮፌሰር ኃይሌ ገሪማን በዚህ ዓመት የመረጥንበት ምክንያት በባለፉት 5 ዓመት የሸለምናቸው ታላላቅ የፊልም ሰዎች ወይም ደግሞ በዚህ ሙያችን ላይ አስተዋጽኦ አድርገዋል ብለን ያሰብናቸው ሰዎች በ generation የመጣ ነው እና በዚህ ዓመት ላይ የእሳቸው generation ጊዜ ነው የሆነው። ከዚህ በፊት የሸለምናቸው በሙሉ ከእሳቸው በፊት የነበሩ ሙያተኞችና አስተዋጽኦ ያደረጉ ናቸው። So ይህንን ዓመት ስናይ እሳቸውን ዘሎ መሄድ የማይቻል ነው። በእሳቸው ዘመን ላይ እንደሳቸው ትልቅ አስተዋጽኦ ያደረገ ሰው አላገኘንም። ስለዚህ በዚህ ዓመት እሳቸው ተሸላሚ ይሆናሉ ማለት ነው።
ኢትዮጵያ የውጭ ግንኙነትና sustainability manager ነኝ። ከ high income product ኦች መካከል እንደምታውቁት ወደ 11 አይነት product ኦች አሉን። ከነዛ ምርቶቻችን መካከል አንዱ በደሌ Special ነው። በበደሌ Special ምርታችን ነው እንግዲህ ለረጅም ጊዜ በተደጋጋሚ ለብዙ አመታት ይህንን የጉማ የፊልም ሽልማት ስነ ስርዓት ስፖንሰር ያደረግነው። እኛ እንግዲህ በተደጋጋሚ ይህንን የምናደርገው የሀገራችን የፊልም ኢንዱስትሪ እንደሰለጠኑ የሰለጠኑት አለማት የፊልም ኢንዱስትሪ የደረሰበት ቦታ ላይ እንዲደርስ እንፈልጋለን። ስለዚህ በተለይ ፊልሙንም ኪነ ጥበቡንም በአጠቃላይ art ኡን ጭምር እንደዚሁ ድጋፍ እናደርጋለን እና ዋናው ዓላማችን የኢትዮጵያ የፊልም ኢንዱስትሪ ወደ ታችም ሲወርድ በኢትዮጵያ የፊልም ኢንዱስትሪ ውስጥ የሚሳተፉት የፊልም ደራሲያን፣ የ cinematography ባለሙያዎች፣ ተዋንያኑ እንደዚሁም በተለያየ የፊልም ዝግጅት ውስጥ የሚሳተፉ ባለሙያዎች እንዲበረታቱ፣ ስራቸው ከፍ እንዲል፣ ተዋናያንና ተዋናያቱም እውቅና እንዲያገኙ፣ እንዲበረታቱ፣ ከፍ ያለ ስራ ይዘውልን በየአመቱ እንዲመጡ፣ ተመልካችና ወዳጆቻቸውን በሙሉ እንዲያስደስቱ ስለምንፈልግ በደሌ Special ዘንድሮም ይህንን የጉማ award sponsor አድርጓል።
እና ወደፊትም እንግዲህ በ company ያችን level በተለያዩ የማህበራዊ አገልግሎቶች ውስጥ የተለያዩ ድጋፎችን ለማህበረሰቡ እንሰጣለን። አንዱ እንግዲህ እኛ ሁል ጊዜ የምንለው የምናድገው ከኢትዮጵያ ጋር ነው ስለምንል ይህንንም ከምንገልጽባቸው መንገዶች አንዱ እነዚህ ስለሆኑ ዘንድሮም ይህንን የፊልም award ወይም የፊልም ስነስርዓት ስፖንሰር አድርገናል። እርግጠኛ ነኝ ዘንድሮ በጣም የሰሩ፣ የደከሙ፣ ጥሩ ስራ ያቀረቡልን፣ በስራቸው ያስደሰቱን በሙሉ እውቅና ያገኛሉ ብለን እናስባለን፣ እናምናለንም። እና ለሁሉም በዚህ ሽልማት ለታጩት ብሎም ደግሞ በመጨረሻው ሰዓት ለሚያሸንፉት ሁሉ መልካም እድል እንዲገጥማቸው እንመኛለን። አመሰግናለሁ።
ኃይሌ ገሪማ የህይወት ታሪክ በዳይሬክተር ብርሃኑ ሽብሩ የተጻፈ ወይም ደግሞ የተቀናበረ አለ። እሱም ኮፒ መውሰድ ትችላላችሁ ከኋላ። በተጨማሪም ከዚህ ከ press release ኡ ጋር የተያያዙ document ኦች አሉ። እነሱንም መያዝ ትችላላችሁ ማለት ነው። አንደኛው የ voting system ኡ ላይ በዚህም አመት የበደሌ ምርጥ የህዝብ ፊልም የሚለውንም የምናደርገው ኦንላይን በጉማ Awards Facebook page ላይ ሰዎች ገብተው vote እንዲያደርጉ እድል በመፍጠር ከዛ ላይ ብዙ ድምጽ ያገኘው ሰው የዚህን አመት ተሸላሚ ይሆናል ማለት ነው። ሌሎቹ ግን በሙያተኞች ብቻ የሚዳኙ ይሆናሉ ማለት ነው። ለህዝብ የሚቀርቡ አይደሉም። በእኔ በኩል ለማጠቃለል ያህል በበደሌ ስፔሻል ይህንን ጉማን ለአምስተኛ ጊዜ ነው ስፖንሰር ያደረገው። አምስተኛውን ጊዜ ሲያደርግ በየጊዜው ፕሮግራሙ እያደገ እያማረ እና የታለመበትን ዓላማ እንዲመታ ብዙ መስዋዕትነት ከፍሏል። Brand ኡን ታዋቂ እንዲሆን፣ ታማኝ እንዲሆን፣ ውበት ያለው እና ከፍታ ላይ የተቀመጠ እንዲሆን አድርጓል። 5 ዓመት አንድን ፕሮግራም ስፖንሰር ማድረግ ያውም በከፊል ሳይሆን በሙሉ የጠየቅነውን ጥያቄ ሁሉ በማሟላት ነው ስፖንሰር ያደረጉት። እና በዚህ ሙያ ላይ ላለነውም ሰዎች፣ በአጠቃላይ ጥበብ ላይም ለምንሰራ ሰዎች ይህንን ድጋፍ ማግኘታችን በጣም ማመስገን እወዳለሁ። በዚህ አጋጣሚ ጥያቄዎች ካሉ ጥያቄዎች ማስተናገድ እንችላለን። ብዙ ጊዜ እንደሚጠይቀው ወደ ገንዘብና ወደ ሌሎች ነገሮች አናመራም። ምክንያቱም ገንዘቡ የጠፋ ጊዜ ለፕሮግራሙ value መስጠት ይቀራልና የዚህ አይነት እንድምታ ስላለው ወደዛ አልሄድንም። ግን እስካሁን ባለው trend እሱ ይቀጥላል ማለት ነው የሽልማቱ ሁኔታ። ሌላ እጩዎቹን ባለፈው ዓመትም እንዲህ አይነት ነገር ተከስቷል። የ time መጣበብ ጉዳይ ነው። ምክንያቱም ዳኝነቱን እዛ ከወሰዱ በኋላ የ ballot ወረቀቱ፣ የ vote የሚያደርጉበት ወረቀት ተበትኖ ነው የሚሰበሰበው። ስለዚህ full እጃችን ላይ መግባት ስላልቻለ በዛሬው ዕለት መረጃው ማቅረብ አልቻልንም። ለዚህ ነው የገፋናት 2 ሳምንት ማለት ነው። የተለየ complain የለውም። እንዳልሽው በጋዜጣዊ መግለጫዎች ላይ የተለመደ trend አድርገን ነው አምጥተነው ነበረ። በዚህ ዓመት ያ ስለተከሰተ ነው።
አሁን በምክር ቤት የቢራ ማስታወቂያዎች ስፖንሰር እንዳያደርጉ ተከልክሎ አስመልክቶ እናንተ ላይ ያመጣው ተጽዕኖ አለ ወይ? የመጀመሪያው ለአንድ ነው ጥያቄ። ሁለተኛው ጥያቄ ለእርሶ ነው። ሌሎች ፕሮግራሞችን ጉማን ብቻ ሳይሆን ሌሎች ፕሮግራሞችን እንዴት አድርጋችሁ ነው ከዚህ በኋላ እና ተጽዕኖ አለው ወይ?
አይ፣ ህጉን ይቀይሩታል፣ እናስመልሰዋለን። ወይ ተጽዕኖ ሊያመጣ ይችላል። እንደ ማንኛውም ለውጥ የተወሰነ ጊዜ በምን አይነት መንገድ መስራት አለበት የሚለውን discover እስክናደርግ የተወሰነ ለውጥ ሊያመጣ ይችላል። ከዛ በኋላ ግን አንድ ጊዜ እሱን ካገኘነው በኋላ የሚያስቸግር አይመስለኝም። እንዲህ አይነት ፕሮግራሞች ሲዘጋጁ በእኛ በኩል ሽልማቱን ስናዘጋጀው ስፖንሰር ከተገኘ ደግ፣ ካልተገኘም ግን መሰራት አለበት። At the end of the day ጉማ ለሙያተኛው የሚሰጥ ክብር ስለሆነ ከዛ ጋር አናገናኘውም። ቅድም እንዳልኩት የስፖንሰር
ጅምር የመጀመሪያ የወሰድነው እርምጃ ምንድን ነው? በአንድ ሀገር ውስጥ የሚጸድቅና የሚወጣን ሕግ ማክበር ማንም ሰው አለበት። እኛም እንደ company የወጣውን ሕግ አክብረን ሙሉ ለሙሉ ተቀብለን መቀበላችንን ለማሳየት እንደውም 3 ወር የተሰጠ የጊዜ ገደብ በነጋሪት ጋዜጣ ላይ ከወጣ በኋላ የ3 ወር የጊዜ ገደብ እንደሚሰጥ በአዋጁ ተደንግጓል። ነገር ግን እኛ ለሕጉ ለወጣው ሕግ ተገዥነታችንን እንደተባለውም ደግሞ ለማህበረሰቦቻችን ጤና፣ ለወጣቱ ትውልድ ጤና እኛም concern እንዳለን ለማሳየት ከወደዚሁ ብዙዎቹን ነገሮቻችንን ሰብስበናል።
እና ግን ፍላጎታችን ጥበቡን፣ art ኡን የመሳሰለውን ነገር በምንችለው አቅም በሚፈቅደው ሁሉ ለመደገፍ ከፍተኛ ፍላጎት አለን።
እዚህ ጋር ለማከል ያህል እሳቸው እንዳሉት ለምሳሌ በዚህ ዓመት ብሔራዊ ቲያትር የምንጠራቸው እንግዶች እድሜያቸው ከ21 ዓመት በላይ ይሆናል የሚል አይነት ነገር እናደርጋለን በ invitation card ላይ ማለት ነው። ስለዚህ ግዴታ ጊዜውን የመጠበቅ ሳይሆን አብሮ ጉዞውን የመጓዝን ነገር እንደ ኃላፊነት ይዘን የምንቀጥለው ነው የሚሆነው።
እሺ፣ በተለይ ከሽልማቱ ጋር ተያይዞ በዕለቱ የቀጥታ ስርጭት የሚደርስበት አጋጣሚ አለ ወይ? ከዛ ባሻገር ደግሞ ቅድም በመግለጫው እንደተነሳው ወደ 61 የሚጠጉ ፊልሞች ይመስሉኛል በአጠቃላይ የተመዘገቡትና በተለይም በሲኒማ ቤቶች ውስጥ ሲታዩ ከነበሩት ውስጥ ለውድድር የቀረቡት 25ቱ ብቻ ናቸው የተመረጡት። አብዛኛው ፊልም በጥራት ማነስ ወይም ከደረጃ በታች በሚል ወድቀዋል እና እንደዚህ አይነት ደግሞ በርካታ ከደረጃ በታች የሚሰሩ ፊልሞች የጉማ ሽልማት በቀጣይነትስ ስጋት ውስጥ አይከትም ወይ ነው?
እኛ ጋር እንደዚህ screen ለማድረግ የምንጠቀመው ጥራትን ብቻ አይደለም። ጥራት አንዱ መለኪያ ነው። ምክንያቱም ሙያተኞቹ በየአመቱ አንድ የሆነ level ላይ መድረስ አለበት ነው። Anyway ዞሮ ዞሮ የጉማ ሽልማት አላማ ፊልሞች ተበረታተው ጥሩ እየሆኑ እንዲሄዱ ነው። ስለዚህ ጥሩ ያልሆኑ ፊልሞች እየተወገዱ ጥሩ በሆኑት ላይ ብቻ እየተወዳደርን እንሄዳለን። ስለዚህ የደከሙት ይወጣሉ። ከዛ ባሻገር ግን የተሟላ document ያላቀረቡትንም አንቀበላቸውም። Registration form ሲሞላ መሞላት ያሉባቸው ነገሮች አሉ። እነሱን ካላሟሉ ውድቅ ነው የሚሆነው። ይህንንም ደግሞ እዛው የ registration form ኡ ላይ የተቀመጠላቸው ነገር አለ። ሲፈርሙም ያንን አምነውበት ነው የፈረሙት። So document ኡ ካላሟሉ ባልተሟላ document እኛ ደግሞ ማወዳደር ስለማንችል ይሄ ነገር ካልተሟላም ይወጡ አሉ ማለት ነው። በእንደዚህ አይነት መንገዶች ነው registration ኑ ተጣርቶ ወደ 25 የደረሰው። Live transmission መጠየቅን ረሳው አይደል አንተ? እኔ ምንድን ነው የሆነ ነገር እኮ ጭንቅላቴ ላይ። Live transmission ላይኖረን ይችላል፣ ግን የተቀዳውን edit አድርገን በሚመጥን መንገድ በአጭር በሆነች ሰዓት በየሚዲያው ማሰራጨት ሀሳብ አለ። እሱ እየተሰራበት ነው ያለው። ጊዜው ገና ስለሆነ I think እሱ announce መደረግ ይችላል።
ሄሎ ኢትዮጵያ ነው። ለስድስተኛ ዙር እንኳን አደረሳችሁ። በመቀጠል እንደሚታወቀው እንደ አንድ የፊልም award አዘጋጅ እና እንደ ፊልም ባለሙያ የእናንተንም point of view ማወቅ ስለምፈልግ ነው እና የአዲስ አበባ ባህልና ቱሪዝም ቢሮ ፊልሞች እንዳይገመገሙ በደብዳቤ አሳውቋል ለፊልም ሰሪዎችም ለባለሙያዎችም። እና እሱን እንዴት ነው እናንተ የምታዩት? Because misunderstanding ኦችም ስለነበሩ ነው። መገምገም አለባቸው ፊልሞች ብለው የሚያስቡም አሉ። አይ መገምገም ደግሞ የለባቸውም ብለውም የሚያስቡ ባለሙያዎች አሉ እና እናንተም ባለሙያ ስለሆናችሁ እሱ ላይ ሀሳብ እንድትሰጡ።
በእኔ በኩል ይሄ ግምገማ የሚለው process እኛ እስከ ዛሬ fight ስናደርግ የነበረው ሴንሰርሺፕ ስለሆነ ነው። ስለዚህ ህግ ወይም ህገ መንግስቱ የማይደግፈው process ስለሆነ ነው ተቃውሞ የነበረው። ግን አንድ ነገር መታወቅ ያለበት በእኔ እሳቤ አሁን ዞሮ ዞሮ ጊዜው የሪፎርም ጊዜ ነው። Government ከህዝብ ላይ ኃላፊነቱን ወደ ህዝብ የሚያሸክምበት፣ ከራሱ ተጠያቂነት የሚወጣበት ነው እና ይሄም the same thing ነው ለኛ። እስከ ዛሬ እኛ መንግስትን ጠያቂ ሆነናል። አሁን ደግሞ መንግስት በሰራነው ስራ ትክክል ካልሰራ የሚጠይቀን ሰዓት ነው የሚሆነው። ስለዚህ ኃላፊነት ወስዶ መስራት የሙያተኛው ግዴታ ነው የሚሆነው እና በዛ መንገድ መታየት ያለበት ነው። አንዳንድ ሰዎች creativity ን ይገድባል፣ ከዛ ደግሞ ሌላ አይነት problem የሚያመጣል የሚሉት ነገር አለ። ዞሮ ዞሮ ግን እንደኔ እይታ ሙያተኛ ኃላፊነት ወስዶ ካልሰራ በስተቀረ መቼም በዚህ ሙያ ላይ ለውጥ አናይም እና ክፍት መደረጉን እኔ ደግፈዋለሁ። ጨርሰናል። Okay፣ በቃ ሌላ ጥያቄ ከሌለን ይሄው ነው ያለው መረጃ። ከዚህ በኋላ በጉማ በኢንስታግራም ላይ በጉማ Awards ወይም ደግሞ በፌስቡክ ላይ መረጃዎችን ከነገ ጀምሮ እዛ ላይ dump እናደርጋቸዋለን። ከዛ በተጨማሪ እጩውንም አስመልክቶ ሌሎች ሌሎች መረጃዎች እዛ ላይ effectively ከነገ ጀምሮ መሰራጨት ይጀምራሉ ማለት ነው። ጥያቄ ካላችሁ ትደውሉልን እና ተጨማሪ መረጃ ስትፈልጉ፣ footage ኦች የሚያስፈልጉ ካሉ እነዚያ ነገሮች ለማቀበል ዝግጁ ነን። በእኔ በኩል ስለመጣችሁ በጣም አመሰግናለሁ።